ከብዙ ጓደኞች ጋር በተለይ ከወለዱ በኋላ ማለት ነው በምናወራበት ጊዜ ብዙዎቻችን share የምናደርገው ነገር ምንድነው? ቀኑ ሙሉ በጣም busy እንደሆንን ይሰማናል። እውነትም ደግሞ busy ነን። የተለያዩ ነገሮች ላይ ነው ጭንቅላታችን የሚውለው። ከዛ ግን ማታ ልክ ስንጨርስ ስራችንና ልንተኛ ስንል ምንም ነገር የሰራን አይመስለንም። በተለይ በተለይ ደግሞ ከዚህ በፊት በትምህርትም በስራም ዓለም እንዲሁ በማህበራዊም ዓለሙ ራሱ በጣም busy የነበራችሁ ሰዎች ከሆናችሁ ያንን ጊዜ ቤት ውስጥ መሆናችሁ፣ ከልጃችሁ ጋር ብቻ time መውሰዳችሁ ብዙ ነገር ያለፋችሁ፣ እዚሁ stuck ሆናችሁ የቀራችሁ አይነት ስሜት ሊሰማችሁ ይችላል እና ምንም ነገር ሳንሰራ ቀኑ ያለፈ ሊመስለን ይችላል። ለዚህ ደግሞ በጣም የጠቀመችኝ ዘዴ አለች። እሱ ምን መሰላችሁ? ጠዋት ከእንቅልፋችሁ እንደተነሳችሁ ቀን ውስጥ ምን ልታደርጉ የምትችላችሁን ነገሮች ጻፏቸው። ያ ማለት በጣም silly ሊመስላችሁ ይችላል። ለምሳሌ ለልጃችሁ ጡጦ መቀቀሉ የማዘጋጀት፣ ቤት ውስጥ የሚሰራ ነገር ማድረግ ሊሆን ይችላል ምናምን፣ በቃ every detail ማለት ነው። በተቻለ መጠን ጻፏቸው እስኪ። አንደኛ እንዲህ አደርጋለሁ፣ ሁለተኛ እንዲህ አደርጋለሁ፣ ሶስተኛ እንዲህ አደርጋለሁ። ከዛ ካደርጉት ያንን ነገር አጥፉት እስኪ፣ ሰርዙት። ከዛ at the end of the day ማታ ላይ ልትተኙ ስትሉ የሰረዛችሁትን ነገር ብዛት ስትመለከቱት ምን ያህል ስራ ስትሰሩ እንደዋላችሁ ይታወቃችኋል ማለት ነው። ምክንያቱም አብዛኛውን ጊዜ እናትነት ወይም ደግሞ በቤት ውስጥ የሚሰሩ ስራዎች ምን ያህል ከባድ እንደሆነ፣ ብዙ ነገሮች እንዳሉበት አብዛኛው ሰው አይረዳውም እና ራሳችንም ደግሞ በዛ ውስጥ ስላደግን ቀኑ ሙሉ ምንም ሳንሰራ የዋልን አይነት ስሜት ነው የሚሰማን። የሰራችሁትን ነገር ግን እንዳልኳችሁ ጽፋችሁ በኋላ ላይ ሄዳችሁ ማታ ላይ ብታጠፉት ማለት ነው ምን ያህል ስራ እንደሰራችሁ እና ምን ያህል valuable ነገር ስትሰሩ እንደዋላችሁ ትረዱታላችሁ።